ወደ ሳውዲ አረቢያ የሚደረገው የሰራተኞች የስራ ስምሪት በይፋ መጀመሩ ተገለጸ። መርሃ ግብሩን የኢትዮጵያ መንግስት በመወከል የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ እንዲሁም የሳውዲ አረቢያ መንግስት በመወከል በኢትዮጵያ የሳውዲ አምባሳደር ሳኒ ጀማል አብደላ በይፋ አስጀምረዋል። ሚኒስትሯ ዶክተር ኤርጎጌ ተስፋዬም ኢትዮጵያና ሳውዲ አረቢያ ቀደም ሲል የነበራቸውን የቆየ ግንኙነት አጠናክረው ለማስቀጠል በበርካታ ዘርፎች በጋራ እየሰሩ ነው ብለዋል። ወደ ሳውዲ የሚያቀኑ ሰራተኞችም የሀገራቸው አምባሳደር በመሆን ለሄዱበት ዓላማ ተግተው እንዲሰሩ ጥሪ አቅርበዋል።
ማስተላለፍ የምፈልገው መልእክት እዛ ከሄዱ በኋላ እንደገና ለህገወጥ ደላሎች እንዳይጋለጡ ራሳቸውን
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻዊ የፌስቡክ እና የዩቲዩብ ቻናል ተከታታዮች፣ እንደምን አላችሁልኝ? ሁሉ ሰላም ነው፣ ሁሉ መልካም። እኔ ያለው ፈጣሪ ይመስገን። ይህንን ድምጽ የምትሰሙ ኢትዮጵያውያን በሙሉ፣ በማንኛውም በየትኛውም ዓለም ላይ የምትገኙ ኢትዮጵያውያን ይህንን መልእክቴ እባካችሁ share እንድታደርጉልኝ በፈጣሪ ስም ጠይቃችኋለሁ። አዲስ በኮንትራት ለሚገቡ እህቶቻችን መልእክት አለኝ። በጣም ወሳኝ የሆነ መልእክት ማለት ነው። ነገ አልሰማንም ከማለት፣ ነገ የሆነ ነገር ከመፈጠሩ በፊት ምን ማድረግ እንዳለባቸው የግድ ይህን መልእክት መስማት አለባቸው። ስለዚህ ሁላችሁንም ይህንን መልእክቴ share share በማድረግ እንድትተባበሩኝ በትህትና ጠይቃለሁ ማለት ነው።
እንዲጠብቁ፣ ምክንያቱም የሄዳችሁበት ደሞዝ አነስተኛ ስለሆነ ወደ ሌላ ቤት እናሸጋግራችኋለን በሚል አንዳንድ ቦታ ላይ አጭቀዋቸው ሁሉ ይገኛሉ። ለረጅም ጊዜ ክብራቸውን በሚነካ መልኩ እና ለዛ እንዳይጋለጡ ትዕግስት አድርገው ከጠበቁ እኛም እንደ ኢትዮጵያ መንግስት ሄደን ከእነሱም ጋር ጥሩ ግንኙነት አሁን ስለፈጠርን መደራደር እንችላለን። በስራ ደግሞ በተግባር አሳይተው አንዳንዴም እኛ negotiate ሳናደርግም እዛው ደሞዝም ይጨመርላቸዋል እና ያንን እዚህ ያሳዩትን ትዕግስት እዛም ሲሄዱ disciplined ሆነው የሀገሩን ሕግ አክብረው እንደገና ለሕገ ወጥ ደላሎችም ደግሞ እንዳይጋለጡ፣ በማታለያ ቃልም እንዳይታለሉና ክብራቸው ተጠብቆ የሚፈልጉትን የእድገት ደረጃ ላይ መድረስ እንደሚችሉ ለማስገንዘብ እወዳለሁኝ።
በኢትዮጵያ የሳውዲ አረቢያ አምባሳደር ሳኒ ጀማል አብደላ በኩላቸው የስራ ስምሪቱ ተቋርጦ የነበረው ስምሪቱ ህጋዊና ሙያዊ እንዲሆን በማሰብ ነው ብለዋል። እንደ ሪፖርተራችን አማረ ተመስገን ዘገባ በቀጣይ ደግሞ ከከፍተኛ ትምህርት ተቋማት ተመርቀው የወጡ ባለሙያዎችንም ሀገራቸው እንደምትፈልግና ስምሪት እንደሚጀመርም ገልጸዋል።
For starting
የስራ ስምሪት በተጨማሪ ከከፍተኛ ያላቸውን ጀምረናል።
Visa for working in Saudi Arabia in the embassy.
ወደ ሳውዲ ለሚደረገው የስራ ስምሪት ቪዛ መስጠት ጀምረናል። ኢትዮጵያና ሳውዲ አረቢያ ያላቸውን የቆየ ግንኙነት አጠናክረው ይቀጥላሉ። ሀገሬ ሳውዲ አረቢያ አሁን ከጀመረችው የስራ ስምሪት በተጨማሪ ከከፍተኛ ትምህርት ተቋማት ተመርቀው የወጡ ባለሙያዎችን ጭምር ትፈልጋለች።
Well፣ እንግዲህ እንደሰማችሁት ነው። እባካችሁ ይህንን መልእክት፣ በጣም ወሳኝ መልእክት ነው። በጣም በጣም ማለት ነው። Share በማድረግ ተባበሩ። ሁላችሁም share ብታደርጉ አትከፍሉበትም። ግን ነገ ያለምንም ምንም ነገር ሳያውቁ ወደዚች ሀገር ወደ ሳውዲ አረቢያ ለሚመጡ እህቶቻችን ምናልባት ይችን መልእክት ህይወታቸውን ትታደጋቸው ሊሆን ይችላል እና ይህንን መልእክቴን share በማድረግ ተባበሩ ላለው already አሁን ሳውዲ ተከፍቷል ማለት ነው። እንደሰማችሁት ነው፣ ድምፁ ላይ እንዳሰማኋችሁ ማለት ነው። አሁን ዋናው ነገር ምንድን ነው? እህቶቻችን ወደ ሳውዲ አረቢያ ወደዚህ ሲመጡ ምን ማድረግ አለባቸው ነው። ከአሁን በፊት ብዙ ብዙ ነገሮችን አይተናል። ብዙ ብዙ ነገሮችን ብዙ ብዙ ሰምተናል። ብዙ ስቃይ አለ። ብዙ ቤት ተዘግቶባቸው ሲቀጠቀጡ፣ ሲደበደቡ፣ ብዙ መከራ ሲደርስባቸው፣ ብዙ ስቃይ ሲደርስባቸው፣ ሲገረፉ፣ በረሃ ላይ ሲጣሉ ብዙ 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 አይነት ስቃይ አይተናል አይደለ እንዴ? ይሄ በምንድን ነው? በመጀመሪያ ምንም አይነት ነገር ስላልደረሳቸው ነው። መልእክት ስላልደረሳቸው ነው። ምን ማድረግ እንዳለባቸው ምንም ነገር ስለማያውቁ ነው እዚህ ደረጃ ላይ የሚደርሱት ማለት ነው። ስለዚህ አሁን እህቶቻችን አዲስ ወደ ሳኡዲ ለሚገቡ እህቶቻችን፣ በኮንትራት ወደ ሳኡዲ ለሚገቡ እህቶቻችን የኔ የብሬክስ ወንድማው ምክሬ ምንድን ነው? በአንደኛ ደረጃ ከሀገር ቤት ስትመጡ፣ ወደዚች ሀገር ወደ ሳኡዲ ስትመጡ የቤተሰብ ስልክ ቁጥር በጭንቅላታችሁ ቢያንስ መሸምደድ አለባችሁ። የቤተሰብ ስልክ ቁጥር። ሁለተኛ ደረጃ የኤጀንሲያችሁ ስልክ ቁጥር በፍጹም በፍጹም እንዳትረሱ። የኤጀንሳችሁ ስልክ ቁጥር በፍጹም እንዳትረሱ፣ መርሳት የለባችሁም። ሶስተኛ ደረጃ ወደዚህ ሀገር ስትመጡ ሁሉንም ነገር ቁጥሮች በተለያየ ነገር ብትችሉ ብትችሉ በጭንቅላታችሁ ሸምድዳችሁ ብትይዟቸው እነዚህ ቁጥሮች በጣም አሪፍ ይሆናል ማለት ነው። አራተኛ ደረጃ እዚህ ሀገር ከመጣችሁ በኋላ፣ እዚህ ከገባችሁ በኋላ ብዙ የሚያበሳጩ መጥፎ አረቦችም ሊደርሷችሁ ይችላል። በጣም ጥሩ አረቦችም ሊደርሷችሁ ይችላሉ። ይህን የእድል ጉዳይ ነው። ልጆቻቸው መጥፎ የሆኑ ልጆች ሊያጋጥሟችሁ ይችላል። መታገስ እስከሚያቅታችሁ ድረስ በጣም ትዕግስታችሁን በሚፈታተን ሁኔታ መጥፎ ነገር ሁሉ ሊያደርጉ፣ ሊመቷችሁ ሁሉ፣ ሊተፉባችሁ፣ አኽንትፍ ሁሉ ሊሏችሁ ይችላሉ። ፊታችሁ ላይ ራሱ ሊተፉባችሁ ይችላሉ። ይሄ የሀገር ቤት ጸባይ መስላችሁ እዚህ ሀገር ስትመጡ በሳኡዲዎቹ ልጆች ላይ የሆነ ነገር እንዳታደርጉ፣ በስሜት ተገፋፍታችሁ መምታት ወይም ደግሞ ልጆቻቸውን ወዳልሆነ ነገር፣ ወደ ግድያ፣ በጣም ትዕግስታችሁ እንትን ሲል ወደ ግድያ አይነት ነገር፣ ወደ መደብደብ አይነት ነገር፣ እንደዚህ አይነት ነገሮችን በጣም ልትጠነቀቁ ይገባችኋል፣ ልትታገሱ ይገባችኋል። ይህንን በጣም መታገስ አለባችሁ ማለት ነው። ሌላው ነገር እዚህ ሳኡዲ ላይ ስትመጡ፣ በኮንትራት ስትመጡ፣ ማንኛውም ሳኡዲ እቤት ቁጭ ስትሉ አያየንም ብላችሁ የሆነ ነገር እንዳታደርጉ ተሳስታችሁ። ቤታቸው ካሜራ አለ፣ የምታደርጓትን ነገር ሁሉ ያያሉ ማለት ነው። በቤት ውስጥ የምታደርጉትን ነገር ሁሉ እነሱ ይቆጣጠራሉ፣ እነሱ ያያሉ። ስለዚህ ሳኡዲዎቹ ምንም ነገር አያዩንም፣ የሉም ቤት ምናምን ብላችሁ የሆነ የተሳሳተ ነገር እንዳታደርጉ፣ እዛ ቤት ውስጥ እነሱ አያዩንም ብላችሁ መጥፎ መጥፎ ነገር እንዳታደርጉ፣ የማይረባ ነገር እንዳታነሱባቸው ምናምን ነገር፣ ገባችሁ አይደለ? ይህንን በፍጹም በፍጹም መሳሳት የለባችሁም። ካሜራ አላቸው፣ ያያሉ ማለት ነው። ሌላው በጣም ብዙ ስቃይ ነው የሚደርሰው እዚህ ሀገር፣ በጣም ብዙ ፈተና ነው ያለው፣ በተለይ በኮንትራት ለምትመጡ ማለት ነው። እጅግ ከባድ ነው ሳኡዲና በጣም ብዙ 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 ጥንቃቄ ያስፈልጋችኋል። ይሄ የእኔ ወንድማችሁ ምክር ነው። ይሄ የእኔ ምክር ደግሞ ይጠቅማችኋል፣ እመኑኝ። ነገ ከነገ ወዲያ እናንተ በዚሁ በኮንትራት በጠለብ ቤት እየኖራችሁ፣ ዘመድ ቤተሰብ ምናምን በውጭ እየኖሩ ጥፉ ሊሏችሁ ይችላሉ። ለምን አትጠፉም? ውጭ ጥሩ ስራ አለ። ውጭ ብትወጡ እንደዚህ አይነት ጥቅም ታገኛላችሁ። ይህን ያክል ትሰራላችሁ፣ በ2000 ትሰራላችሁ ምናምን ብለው በንግግር ሊሸውዷችሁ ይችላሉ። በፍጹም እንዳታደርጉት፣ በፍጹም እንዳትወጡ። መመለስ ካለባችሁም ወደ ሀገራችሁ ነው እንጂ መመለስ ያለባችሁ፣ ስራ እንኳን ቢበዛባችሁ የኤጀንሲያችሁ ስልክ ቁጥር እንዳትረሱ፣ የኤምባሲ ስልክ ቁጥሮችንም ያዙ በጭንቅላታችሁ ብትችሉ፣ ወይም ደግሞ በማይሆን ቦታ ላይ ደብቃችሁ ያዙ። ምናልባት አሰሪዎቻችሁ ሊፈትሿችሁ ስለሚችሉ አይታወቅም ማለት ነው። ስለዚህ በፍጹም መሳሳት የሌለባችሁ ነገር፣ ማስታወስ ያለባችሁ ነገር እነዚህ ነገሮች ናቸው። ዋና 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 ነገሮች ማለት ነው። ስለዚህ እህቶቼ እንዳትሸወዱ፣ በትዕግስት የሚፈታተን ነገር ልታገኙ ትችላላችሁ። ህይወታችሁ ወደ መጥፎ ነገር እንዳይገባ፣ እስር ቤት እንዳትወረወሩ። ህፃን ልጅ መታችሁ እናንተ ቀስ አድርጋችሁ ልትመቱ ትችላላችሁ። ወይም ደግሞ ያ ህፃን ታማሚ ሊሆን ይችላል፣ መጥፎ ቦታ ላይ ሊወድቅ ይችላል። በትንሽ ነገር ሊሞትባችሁም ይችላል። ስለዚህ እህቶቼ በጣም መጠንቀቅ አለባችሁ። ይሄ ለእናንተ ለቤተሰቦቻችሁም ጥሩ አይደለም፣ ለእናንተም ጥሩ አይደለም። ቤተሰቦቻችሁ ልጄ ሰርታ ወደ ሀገሬ ትገባልኛለች ብለው ሲጠባበቁ እናንተ እዚህ ላይ የሆነ ነገር ፈጽማችሁ፣ የሆነ ባልረባ ነገር የሆነ ነገር አድርጋችሁ እስር ቤት ብትወረወሩ በጣም ከባድ ነው። ለእናንተም ለቤተሰቦቻችሁም ከባድ ነው። እዚህ ሀገር ደግሞ ትንሽ ስህተት ብትፈጠር እንደዚህ እንደዚህ አድርጋ ልጃችን ገደለችብን፣ ልጃችን መታችብን ብለው መጥፎ ነገር ያደርጋሉ ማለት ነው። So እኔ አሁን ዋና ዋና ምክሬ እነዚህ ናቸው። እነዚህን ምክሮች በፍጹም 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 መርሳት የለባችሁም ማለት ነው። Okay። ሌላው ቁጥሮች እንደነገርኳችሁ ቁጥሮች እንዳትረሱ ብያለሁ። ካሜራ የለም ብላችሁ እቤት የሆነ ነገር እንዳታደርጉ። በፍጹም ጠፍታችሁ በደላሎች ሲከፋችሁ በተለያየ ነገር ሰዎችን ልታወሩ ትችላላችሁ። ሰዎች ሲያወሯችሁ ደግሞ ምስኪን ሆነው ጥሩ ሰው መስለው ነው የሚያወሯችሁ ምናምን ነገር። እነዚህ ሰዎችን እንዳታምኑ። መመለስ ካለባችሁም ወደ ሀገራችሁ ነው እንጂ መመለስ ያለባችሁ በፍጹም ወደዚህ ወደ ውጭ ከኮንትራት ውጭ እንዳትወጡ። ይሄ ምክሬ ነው።
ነገ ጠዋት ብዙ ካሁን በፊት ብዙ ሲያለቅሱ፣ ብዙ ሲንከራተቱ፣ ብዙ ብዙ ነገር የገጠማቸው ልጆች አይተናል። አንደኛ ደረጃ የኤጀንሲያቸው ስልክ ቁጥር አያውቁም። የሆነ ችግር ሲገጥማቸው ወደ ኤጀንሲያቸው ነው መደወል ያለባቸው፣ በቀጥታ ወደ ቢሮ ማለት ነው። ስለዚህ የቢሮአቸው ስልክ ቁጥር አያውቁም። የኤጀንሲሽ ቁጥር የት አለ ስትላት አላቅም የለኝም ነው። ስለዚህ ዋናው ነገር የኤጀንሲ ቁጥር፣ የቤተሰብ ቁጥር ማወቅ አለባችሁ። ከዛ ደግሞ የፓስፖርታችሁ ሙሉ ስም ቢያንስ ፎቶ አንስታችሁ ከቤተሰቦቻችሁ ጋር ማስቀመጥ አለባችሁ። አሁን አንዳንድ ጊዜ በተለያየ ነገር እህቶቻችን ሲጠፉ ወሬ የት እንደገቡ ምናምን የማይታወቅበት ሁኔታ አለ። በዛን ሰዓት ኤምባሲ ሄደህ እንኳን ስትጠይቅ የፓስፖርት ስም ብለው ይጠይቃሉ፣ ለማፈላለግ ማለት ነው። የአሰሪዋ ስም፣ የአሰሪዋ ስልክ ቁጥር ለማግኘት የፓስፖርት ስሟ ሙሉ ስሟ ይላሉ፣ ይጠይቃሉ። ስለዚህ የፓስፖርታችሁ እንትን በፎቶ አንስታችሁ ቤተሰብ ላይ ማስቀመጥ አለባችሁ። ቤተሰብ ላይ ማስቀመጥ አለባችሁ። እጅግ በጣም ትልቅ ጥንቃቄ ማድረግ አለባችሁ። በተረፈ ደግሞ ያው ፈጣሪ ከእናንተ ጋር ይሁን። እንግዲህ ያው ሁሉም ሰው ያልፍልኛል ብላችሁ ራሳችሁና ቤተሰቦቻችሁን ለመቀየር ነው ወደዚህ ወደ ስደት የምትመጡት። ደስ ብሏችሁ ስደት ጥሩ ሆኖ፣ ስደት መልካም ነገር ሆኖ አይደለም ወደዚህ ሀገር የምትሰደዱት። ያው ሰርታችሁ ለመቀየርና ቤተሰቦቻችሁ፣ ድሀ ቤተሰቦቻችሁን ለመጦር ነው ወደዚህ ሀገር የምትሰደዱት። እንግዲህ ፈጣሪ ከሁሉም በላይ ደግሞ እግዚአብሔር አምላክ ከእናንተ ጋር ይሁን። ፈጣሪ እሱ ራሱ ጥላ ከለላ ይሁናችሁ ነው የምለው። ከዚህ ውጭ ሌላ የምለው ነገር የለኝም። ይሄንን ምክሬ ግን በጣም በጣም ልትጠነቀቁበት ይገባል። የእውነቴ ነው፣ የእውነቴን ነው የምላችሁ። ይሄንን እንደ ዋዛ እንዳታዩት። እዚህ የምትሰሙ እህት ወንድሞቼ በሙሉ ደግሞ ይሄንን መልእክት ምናልባት በዝግጅት ላይ ላሉ ወደዚህ ሀገር ወደ ሳኡዲ ለሚመጡ እህት ወንድሞቼ ይሄንን መልእክቴን share share በማድረግ እንድታደርሷቸውና እንዲሰሙ፣ ይሄንን መልእክት ሰምተው ደግሞ እንዲጠነቀቁ ማለት ነው። ከዛ ያው አሁን በሳኡዲ ስለተከፈተው ጉዳይ ነው እያወራህ ያለሁት። ሳኡዲ እንደተከፈተ ዛሬ ቀን በተለያዩ መገናኛ ብዙኃን ሲወራ ውሏል። እንግዲህ በሳኡዲ ብቻ ሳይሆን እንግዲህ ይሄንን የምናገረው በየትኛውም ሀገር ላይ፣ በዱባይ፣ በቤሩት፣ በተለያየ ሀገር ላይ እንደዚህ የኮንትራት ስራ ተከፍቶ ወደ አረብ ሀገራት ላይ ስትሄዱ እንደዚህ አይነት ጥንቃቄ ማድረግ አለባችሁ። ነገ የሆነ ነገር ደርሷችሁ ቀኑን ጨለማ ሆኖባችሁ የት እንደምትሄዱ ጭንቅ ጥብብ ብሏችሁ መግቢያ ስታጡ አንዳንድ መፍትሄ የሚሰጣችሁ ነገር እነዚህ ምክሮችን ተቀበሉ። በተለይ በተለይ የፓስፖርታችሁ ስም ፎቶ አንስታችሁ ከቤተሰብ መተው አለባችሁ። ቤተሰብ ደግሞ ያ ፎቶ ማጥፋት የለበትም በፍጹም። ብትችሉ ብትችሉ ደግሞ የፓስፖርታችሁ ሙሉ ስማችሁን መሸምደድ አለባችሁ በስነ ስርዓት። አሁን አንዳንድ ጊዜ ስማችሁ ቀይራችሁ፣ ስማችሁ ለምሳሌ አበባ ከሆነ ራህማ፣ ጠይባ ምናምን ብላችሁ ስማችሁን ቀይራችሁ የምትመጡ ልጆች አላችሁ። ያ የሀገር ቤት ስማችሁ ሳይሆን መያዝ ያለባችሁ የፓስፖርት ስማችሁ ነው። ምክንያቱ ኤምባሲው የሚያውቃችሁ በሀገር ቤት ስማችሁ ሳይሆን ስማችሁ ቀይራችሁ ፓስፖርት ላይ የምታመጡትን ነገር ያ ስማችሁን መርሳት የለባችሁም። ያ ስማችሁ ነው ተፈልጎ ኤምባሲ ፈልጎ ሊያገኘው የሚችል ያ ፓስፖርታችሁ ላይ ያለው ስም ብቻ ነው እንጂ የሀገር ቤት አባትና እናቶቻችሁን ያወጡላችሁ ስም አይደለም። ምክንያቱ እኔ ብዙ ነገር ስላየሁ ነው፣ ብዙ ነገር ስለደረሰኝ ነው። ከአሁን በፊት መረጃው ስለደረሱኝ ስማቸውን የሀገር ቤት የትውልድ ሀገራቸውን እናት አባቶቻቸውን ያወጡላቸውን ስም ቀይረው በሌላ ስም፣ በሙስሊም ስም፣ በተለያየ ነገር ቀይረው የሚመጡ እህቶች አሉ። በዛ ጉዳይ ነው እና እዚህ ደግሞ አሁን ሲናገሩ የሀገር ቤት ስማቸውን ነው የሚናገሩት። ግን ያ መሆን የለበትም። የፓስፖርት ስማችሁ ከቀየራችሁ የቀየራችሁትን የፓስፖርት ስማችሁ መሸምደድ አለባችሁ ማለት ነው። ሌላው ነገር ደግሞ እዚህ ሀገር ላይ ስትመጡ የምትመጡትን በኮንትራት ስለሆነ የግድ መዋሸት አይጠበቅባችሁም። Like አሁን እንደ ለምሳሌ ክርስቲያን ከሆንሽ ክርስቲያን አይደለሁም ብሎ ነገ የምትሳሳችበትን ነገር አለማድረግ ማለት ነው። አሁን ለምሳሌ ክርስቲያን ሆነሽ ሙስሊም ነኝ ብለሽ ልትናገሪ ትችያለሽ። እዚህ ሀገር መጥተሽ ነገ ስገጂ ወይም ደግሞ የሆነ ነገር ሲሉሽ ደግሞ አላቅም የምትይበት ሁኔታ ሊኖር ይችላል። ከሀገር ቤት ስትመጡም ስማችሁ ባትቀይሩ በጣም ደስ ይላል። ምክንያቱ ከሀገር ቤት መጥታችሁ ስማችሁ እዚህ ለምሳሌ ሀገር ቤት አበበች ከሆነ ስምሽ እዚህ ሀገር መጥተሽ ሙና ወይም ጦይባ ወይም ረሕመት ወይም የሆነ ነገር ልትይ ትችያለሽ እና አንቺ ክርስቲያን ነሽ፣ ስምሽ ግን በእስልምና ስም ነው፣ ሙስሊም ነው ማለት ነው። ስለዚህ እዚህ ሀገር መጥተሽ ስገጂ ሶላት ምናምን ስትባይ ምንድን ነው የምትይው? አላቅም ትያለሽ ማለት ነው። እንዴት ስምሽ የሙስሊም ነው እንዴት አታቂም? ብዙ አይነት መፋጠጥ ይመጣል ማለት ነው። እዚህ ላይ ብዙ አይነት ነገሮች ይመጣል። ከዛ በኋላም ላያምንሹም ይችላሉ። በምታደርጊያቸው ነገሮች ሁሉ እምነት ላይኖራቸው ይችላልና ከሀገር ቤት ስትመጡም በፍጹም ስማችሁ አትቀይሩ። በቃ አባት እናቶቻችሁን ባወጡላችሁ normal ስም በዛ ስማችሁን ብትጠቀሙ በጣም ደስ ይላል ማለት ነው። እንግዲህ ይህ የኔ የወንድማዊ ምክሬ ነው። አንድ ጊዜ ስትዋሹ አረቦች አንዳንድ ጊዜ ችግር አለባቸው። አንድ ጊዜ ከዋሻችሁ በቃ አያምኑም፣ ለማመን ይከብዳቸዋል። ከዛ በኋላ ሁል ጊዜ ውሸታሞች አድርገው ነው የሚያስቡትና ስማችሁን በፍጹም እንዳትቀይሩ ከሀገር ቤት ስትመጡ ወደ ሳኡዲ። ሳኡዲ የእስላም ሀገር ናት። ይሄ በእርግጥ የታወቀ ነው። ነገር ግን ወደ እስላም ሀገር ነው እየሄድኩ ያለሁት ብላችሁ ነገ በራሳችሁ ላይ የማይሆን ነገር ከምትፈጥሩ በትክክለኛ ስማችሁ፣ ፓስፖርታችሁ በትክክለኛ ስማችሁ መሆን አለበት። ምንም መዋሸት የለባችሁም፣ ምንም አይነት ነገር ማለት ነው። ችግሮች ሲደርሱባችሁ ደግሞ ከእነሱ ጋር መጨቃጨቅ ሳይሆን ቅድም እንደነገርኳችሁ የኤምባሲ የኤጀንሲ ቁጥሮች፣ የተለያዩ ቁጥሮችን ይዛችሁ፣ የቤተሰብ ቁጥር ይዛችሁ ፈጥናችሁ ወደዛ መደወል። ስልክ ቁጥሮች በፍጹም እንዳታጠፉ፣ በምንም ይሁን በምንም ተአምር ደብቃችሁ በማይገኝ በፓንታችሁ ውስጥም ቢሆን በስልክ ቁጥሮች መደበቅ አለባችሁ። ምክንያቱ እኛ ካሁን በፊት ብዙ ነገር ብዙ መረጃ ደርሶናል። ስልክ ቁጥሮች አንዳንድ ሰዎች መጥፎ አረቦች ሊያጋጥሟችሁ ይችላል። ስልክ ቁጥር ሊፈትሿችሁ ይችላል። ፈትሸው ከቤተሰቦቻችሁ ጋር እንዳትደዋወሉ ሊያደርጓችሁ ይችላል። ነገር ግን እናንተ ከፓንቲያችሁም ቢሆን ቀርቅራችሁ እዛው ውስጥ ማለት ነው፣ ይቅርታ እንግዲህ ከማይታይ ማለት ነው፣ ሰዎች ከማያገኙበት ቦታ፣ ፈትሸው ከማያገኙበት ቦታ ቁጥር መደበቅ አለባችሁ። በፍጹም ቁጥር ማጥፋት የለባችሁም ነው የምለው። እንግዲህ ያለሁት እዚህ ቦታ ላይ ነው። ተራራ ላይ ሆኜ ነው ማናግራችሁና ግን ይሄ ቅድም ነው የሰማሁት ይህንን መረጃ በመገናኛ ብዙኃንም እየተሰራጨ ነው። ወሳኝ መልእክት ስለሆነ ነው አሁን ፈጥኜ የገባሁት ማለት ነው። እናንተ ደግሞ share share በማድረግ ለእህቶቼ በዝግጅት ላይ ላሉ፣ ወደ ሳኡዲ በኮንትራት ለመምጣት በዝግጅት ላይ ላሉ እህቶቼ ይህንን መልእክቴን አድርሱልኝ እላለሁ። በተረፈ እጅግ በጣም ስለምትከታተሉን እጅግ በጣም ከልብ አመሰግናለሁ። ትንሽ ቆየት ብዬ ደግሞ ሰላምዬ ስኳሬ ገብተሻል። አሁን የኮንትራት የሚመጡ እህቶችን መልእክት ለማስተላለፍ ነው የገባሁት። ትንሽ ቆይቼ ደግሞ በአረብ ሀገር ላይ እየኖራችሁ ወይም ደግሞ እንደዚሁም ታማችሁ የሚደርስላችሁ አጥታችሁ፣ መታከሚያ ገንዘብ አጥታችሁ የምትታከሙበት ሁኔታ ቀኑን ጨልሞባችሁ፣ ብዙ መከራ ደርሶባችሁ፣ የስነ ልቦና ተጽዕኖ ደርሶባችሁ ብዙ ችግር ላይ ያላችሁ ልጆች ደግሞ እንደዚሁም እዚህ ሀገር ላይ ቆይታችሁ ታማችሁ ወደ ሀገር ላይ የገባችሁ የነጻ ሕክምና እንትን እየተስተካከለ ነው። ያ ነገር ደግሞ እህቴ ሰላምም አለች ከቤይሩት ማለት ነው። Maybe በኋላ ላይ ገብቼ ስለዛ ጉዳይም አወራላችኋለሁ ማለት ነው። መታከም የምትፈልጉ ካላችሁ ስማችሁን ተመዝግባችሁ ቅድመ ምርመራ እንዲካሄድ መጀመሪያ ቅድም እንትን ብዬ ነበር። በፌስቡክ እንኳን አልመጣሁም። ባነብላችሁና በኋላ በስንገባም እንትን እንድትሉ። መልእክቱ እንዲህ ይላል። በአረብ ሀገር ለምትኖሩና ለተመለሳችሁ እህቶቻችን ኢትዮጵያዊ ባለቤት እንደሌለው ውሻ በየሀገሩ የሚደርስበትን ግፍና መከራ በአንድነት ሆነን መከላከል እስክንችል ድረስ የደረሰባቸውን በደል ተሸክመው ያለ ሕክምና የተመለሱ ወገኖቻችን ለመደገፍ በሀገራችን የሚገኙ የሕክምና ባለሙያዎች ነጻ የሕክምና ምርመራና ድጋፍ ሊያደርጉ እንቅስቃሴ ተጀምሯል። ይህ የሕክምና በዋናነት የቅድመ ምርመራ፣ የአልትራሳውንድ፣ የኤችአይቪን መመርመር ለሚፈልጉ እንዲሁም የስነ ልቦና ድጋፍ ይጨምራል። ከዚያ በኋላ ክትትልና ቀጣይ ሕክምና የሚያስፈልጋቸው ከመንግስት ሆስፒታል ጋር ለማመቻቸት ታስቧል። ሕክምናው በነጻ የሚደረግ ይሆናል። ስለዚህ ከአረብ ሀገር ተመልሰው በሕክምና እጦት በየቤታቸው ህመምና ስቃይ ላይ የሚገኙ በቅርቡ ወደ ሀገር ቤት ለመግባት የተዘጋጃችሁ በእነዚህ አድራሻዎች ለማሳወቅና መመዝገብ ተጠቃሚና የድጋፍ አካል እንድትሆኑ ጥሪ ቀርቦላችኋል ይላል። ይህንን መልእክት በኋላ ላይ ብገባና በዚህም በኩል እህቴ ጓደኛዬ ቤይሩት ላይ የምትኖረው ሰላም ተስፋዬን አስገብቼ አንዳንድ ነገር እንድትለን በዛ ዙሪያም እንነጋገራለን ማለት ነው። በተረፈ በርቱ፣ አይዟችሁ እህቶቼ፣ ፈጣሪ ከእናንተ ጋር ይሁን። እንግዲህ በአዲሱ የኮንትራት ስምሪት ወደ ሳኡዲ የምትገቡ ፈጣሪ ከእናንተ ጋር ይሁን። ፈጣሪን ይዛችሁ አይዟችሁ፣ እናንተም በርቱ። ያው እሺ ነው የሚባለው እንግዲህ የሰው ሀገር ላይ ስትመጡ እዚህ ሀገር ላይ ከባድ ነው፣ የሰው ሀገር ላይ ከባድ ነው። እና እሺ የሆነ ነገር ሲሏችሁ እሺ፣ ቋንቋ እስክትለምዱ በደንብ ብትለምዱም እሺ። ዋናው ነገር አረቦችን ቀዝቀዝ የሚያደርጋቸው ሲበሳጩ እንኳን ራሱ طيب፣ እሺ يا ماما፣ okay بابا፣ okay ماما ብትሉ ምንም ለራሳችሁ ነው። እና እንደዚህ ነው አረቦች። በውጭ የምንኖር ሰዎች እንኳን ራሱ طيب يا بابا፣ طيب يا عمي፣ طيب يا عمتي እንደዚህ እያልን ነው የምንኖረው። እና እሺ በትግርኛ ምናምን የሚባል አባባል አለ። እሺ ምድሪ የምሺ የሚባል አባባል አለ ማለት ነው። ይሄ ምንድን ነው? እሺ ምድር ያመሻል ማለት እንዲመሽ ያደርግ፣ ቶሎ ቶሎ እንዲመሽ ያደርጋል ማለት ነው። እሺ ካላችሁ ክፉ ነገር አይገጥማችሁም ማለት ነው። Already ይሄን የነበረኝን ንግግሬ መልእክቴ ይሄን ነው። ሁላችሁም share እንድታደርጉት በፈጣሪ ስም ጠይቃችኋለሁ። ወሬ አላብዛባችሁ አሁን። አዎ ሰላምዬ እንደዛ ብያችኋለሁ። የምትይዟቸው ቁጥር በወረቀት ከመያዝ ይልቅ በጭንቅላታችሁ ብትሸመድዷቸው በጣም የተሻለ ነው ብዬ እገምታለሁ። ዋናው በጭንቅላታችሁ ብትይዟቸው፣ ምክንያቱ ላትረሱ ትችላላችሁ ያ ቁጥር ማለት ነው። በወረቀት ከሆነ ግን ምናልባት ልብሳችሁ ልታጥቡ ወይም አንድ ቀንም ወልቆ ሊጠፋባችሁ ይችላል፣ አይታወቅም። በጭንቅላት የተያዘ ነገር ግን የትም ሊሄድ አይችልምና እንደዛ አድርጉ። ሰላምዬ የኔ ስኳሬ፣ ቆይቼ ደግሞ እገባለሁ በዛ ጉዳያችን ዙሪያ። አዎ እሺ ይበልጣል ከሺ የሚለው ፍሬዘር። በሉ share share አድርጉት እናንተም። በተረፈ ፈጣሪ ከእናንተ ጋር ይሁን። እንግዲህ ያው አይዟችሁ፣ በርቱ፣ ተበራቱ ነው የምለው። ወደ ሳኡዲ ነው እየገባችሁ ያላችሁት። ወደ ሳኡዲ ስትገቡ ደግሞ ያለው ፀሐይ ከባድ ነው። ያው አይዟችሁ ለማለት ነውና በርቱልኝ። እኔ እዚህ ሁኜ ነው መልእክቴን ሳስተላልፍ የነበርኩት። ጸጥ ረጭ ያለ ኔትወርክ እምቢ እያለኝ ቤት ቁጭ ስል እዚህ ወጥቼ ነው፣ እዚህ ቁጭ ብዬ ነው መልእክት እያስተላለፍኩ ያለው፣ ኔትወርክ እምቢ ብሎኝ ማለት ነው ቤት ውስጥ። ለማንኛውም ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሆንላችሁ።